ብፁዕነታቸውን ከልብ እናመሰግናለን። እንደዚህ ትዕግስት የያዘ እውነተኛ ውሳኔ ስለወሰኑልን ማለት ነው። አሁን አንዳንዱ ምን ይላል መሰላችሁ? ልክ አሁን ትዙ ያኔ ሲወገዝ ጸበል እርጭ ብላ አምና ቤተክርስቲያን ልካው እሱ ሌላ ነገር እየረጨ ትውልድ ካጠፋ በኋላ ልክ ከቤተክርስቲያን ሲወገዝ ጳጳሳትን መሳደብ ጀመረ። እነሱም እኮ፣ እነሱም እኮ፣ እነሱም እኮ። ለምን ከመወገዝ በፊት ለምን እንትን አላደረግክም? አሁን እኔ እውነቴን ነው የምነግራችሁ። አሁን ብፁዕነታቸው ይህን ውሳኔ በመወሰናቸው ምንም ልታወሩ ትችላላችሁ። አሁን እንደነ ዲቦራ የሚባሉ ማለት ነው። ራሱም ሊሆን ይችላል ደበበ። ለምን አላወራችሁም? ለምን?
ሴቶችን በመድፈር ከቤተ ክርስቲያን የተወገዘው መምህር ደበበ እስጢፋኖስ የጳጳሱን ቃል በመናቅ ሕገ እግዚአብሔር ሕገ ቤተ ክርስቲያንን በመሻር በንቀት ቃላቸውን በማጠፍ ላደረገው የቀኖና ጥሰት በድጋሚና የመጨረሻ ደብዳቤ ተሰጥቶታል። ደብዳቤው እንዲህ ይላል። ለደበበ እስጢፋኖስ ጉዳዩ ከዲቁና እስከ ቅስና ካሎት ስልጣነ ክህነት መሻሩን ስለማሳወቅ። ከላይ በርዕሱ እንደተገለጸው ሰኔ 23 2017 ዓ.ም በቁጥር ሀለ 05017 በተጻፈ ደብዳቤ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም እርስዎ ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ስልጣነ ክህነቶ የተያዘ መሆኑን በመግለጽ በአፍአ ብቻ እንዲያገለግሉ የተጻፈልዎን የእግድ ደብዳቤ ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰዋል። በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶስን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር፣ ተከታዮቹም ይሻሩ። በተጨማሪም በፍትሐ ነገሥት አንቀጽ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይም ዲያቆን ቢኖር ከዚህም በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር በሚል ሕግ መሰረት ለሕግ ተገዢ ባለመሆኑ ክህነቱ መያዙን እያወቁ በዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 ዓ.ም በድፍረትና በማናለብኝነት ቀድሰው በማቅረቦ ቀኖና ጥሰዋል። ስለዚህም ከዲቁና እስከ ቅስና ያሉት ክህነት የተሻረ መሆኑን እየገለጽን ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖና መሰረት ከክህነቱ የሚሻር መሆኑን እንዲሁም ምዕመናን በቤተ ክርስቲያን ከክህነቱ ከተሻረ ጋር ኅብረት ካደረጋችሁ የተወገዛችሁና ከምዕመናን አንድነት የተለያችሁ መሆኑን ከወዲሁ እናሳውቃለን። አጥቢያ አብያተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብራችሁ እንድታስከብሩ በጥብቅ እናሳስባለን። የደብረ ቁስቋም ቅድስት ማርያምን አስተዳደር ካህናትና ምዕመናን ስለ ቀጣዩ የቤተ ክርስቲያኑ አገልግሎት ወደ ሀገረ ስብከቱ ጽሕፈት ቤት በመምጣት ምክክር እንድታደርጉ በዚሁ ደብዳቤ በግልባጭ የታዘዛችሁ መሆኑን እናሳውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ፋኑኤል የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ። ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት።
አልመረመረም ካለ አመነ ማለት ነው። አመነ ማለት ነው። በነገራችን ላይ ቃልያውን እዚህ ያለች ዮርዲም ትመጣለች። እኔ ቆይ አንድ ጥያቄ ልጠይቃችሁ። እነዚህ እህቶቻችን እነዚህ ብቻ አይደሉም፣ ብዙ ናቸው ያሉት፣ ብዙ ናቸው ያሉት። እነዚህ እህት ወንድሞቻ እህቶቻችን በእውነት ለመናገር ቆይ በደበበ ስም የሚጠሩት፣ በአቶ ደበበ ስም የሚጠሩት ደበበ የቢልጌት ልጅ ነው፣ የትራምፕ ልጅ ነው፣ የኦባማ ልጅ ነው፣ የአላሙዲ ልጅ ነው። ሳይደፍራቸው ሳይነካቸው አታሎ በክህነት ስም ሳያጭበረብራቸው አሁን በዚህ ሰውዬ መጠራት እነዚህ እህቶች የዛሬ 8 ዓመት 9 ዓመት እውነት ለመናገር ደበበ ምን ኖሮት ነው? ቆይ ምን ኖሮት ነው? አሁን ለምሳሌ በእውነት ለመናገር ቃልዬም ሰነድ ልካልኛለች፣ የዮርዲንም አይቻለሁ። ምንድን ነው? ቆይ አሁን ይህ ልጅ ትምህርት ቤት ሄዶ ስም ማን ነው? እገሌ፣ አባት ደበበ፣ ደበበ እስጢፋኖስ ከመሬት ተነስቶት ይለጠፋል። እሺ በእምነት ስምሽ ማን ነው? በእምነት በእምነት ደበበ እስጢፋኖስ፣ ቆይ ቆይ፣ ከበርቴ ናቸው ጋሽ ደበበ ማና? እውነቴን እኮ ነው የምነግራችሁ ማለት ነው። በእነዚህ ልጆች ቦታ ሆናችሁ ጉዳያቸውን ብታዩላቸው። እሺ እንምጣ እንምጣ። ብፁዕነታቸው ምን አደረጉ? ደብዳቤ ጻፉለት፣ ደብዳቤ ጻፉለት። እንግዲህ ይህን ጉዳይ ተመርመሩ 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 የሚል ዘፈን አለ አይደለ? ተመርመሩ ተመርመሩ ተመርመር። ከዛ ይህን ጉዳይ እንትን አድርጉ። በመጀመሪያ ምን አሉት? ደብዳቤውን አይታችሁ ከሆነ ቀጥታ ይሄ ጉዳይ ተሰማ፣ በ7 ቀን ውስጥ ይምጡና ያስረዱ ተባለ። በሶስተኛው ቀን መጣ። ጥሩ ነው። አያችሁ፣ በሶስተኛው ቀን ሲመጣ wow አለን እኛ። Wow፣ እግዚአብሔር የተመሰገነ ይሁን። በቃ እኚህ ሰው እውነተኛ ናቸው፣ በቃ ምናምን። ከዛ መጡ በሶስተኛው ቀን፣ አላደረኩም፣ ጠረጴዛ እየመቱ አላደረኩም፣ እኔ አላደረኩኝም። እሺ ካላደረጉ መፍትሄው አንድ ነገር ነው፣ መመርመር ነው። መመርመር ነው። ካላደረጉ መመርመር ነው። ከዛ አልደብቃችሁም። አሁን ቃልዬ እየተለመነች ነው፣ በጎን በደበበ እህቶች እየተለመነች ነው። ሜሴጆች ሁሉ አሉ። እውነቱን ነው የምነግራችሁ። እኛ ደግሞ በጣም ጨዋ ነን። አሁን ወደ እናንተ ወደ ሚዲያ የማናወጣው ብዙ ነገር አለ። ለምሳሌ እነዚህ ቤተሰቦችን አቀላቅለናቸዋል። እግዚአብሔር የተመሰገነ ይሁን። አገናኝተናቸዋል። እህትና ወንድም፣ አባት ለጊዜው ቢከዳ እህት አለች፣ እናት ሌላ እግዚአብሔር ሰጥቶሃል፣ እናት ሌላ ሰጥቶሻል፣ እግዚአብሔር እህት ሰጥቶሃል፣ ወንድም ሰጥቶሻል ብለን አገናኝተናቸዋል። በነገራችን ላይ enjoy አድርገዋል። በነገራችን ላይ በቃ እኔ የምፈልገው የእነዚህ ልጆችን ደስታ፣ ዶክተር የሚፈልገው፣ መኩሪ የሚፈልገው፣ ሌሎቻችን የምንፈልገው የእነዚህ ቤተሰቦችን ደስታ ነው። ከእንግዲህ እንትናቸውን ceremony ውን አንለጥፍም፣ ጨርሰናል። በነገራችን ላይ
እንደው ይቅርታ አድርጉልኝና ዝማሬ ሶሊያና ላይ የተገኙት ካህናት፣ ዲያቆናት፣ ዘማሪያኖች እነሱም የዚህ መሰል ተጠቂ ሳይሆኑ አልቀረም። አሁን ይድረስ ዲሲ እና አካባቢው ምዕመናን እውነቱን ታወጡ እንደሆነ በትህትና እጠይቃለሁ። ማለቴ በአቶ ደበበ እስጢፋኖስ አይነት ቤተክርስቲያን ከልክ በላይ የምትዳፈሩ ካህናትም ዲያቆናትም እንዲሁም ምዕመናን አላችሁ። ቦታ እዛው በቨርጂኒያ፣ በሜሪላንድ፣ በዲሲ የምትገኙ ንጹሐኖች እንግዲህ የሚጠረጠሩትን በመረጃ ካህናት፣ ዲያቆናትና ምዕመናን list ይዛችሁ መታችሁ ሀገረ ስብከቱ ሊቀ ጳጳስ እንዲዳኙ የበኩላችሁን ጥረት አድርጉ። ለቤተ ክርስቲያንም ባለውለታ ናችሁ። ጸበል ላጥምቃችሁ ብሎ ቅባ ቅዱስ የሚቀባ፣ በዛው የግብረ ስጋ ግንኙነት የሚያደርጉ፣ የቅዱስ ቁርባን ምንነት ያልገባቸው ብሽቅ ሰዎች ስላሉ እነዚህ ሰዎች መገለጫቸው ትህትና ያላቸው ይመስላሉ። ለምዕመናን ደግሞ ደግ የሚመስሉ አሉ። የቤተ ክርስቲያን ክብር ዝቅ ይላል እያሉ እንዳይናገሩ እንዳይተነፍሱ የሚያደርጉ ያደረጉ ስላሉ ራሳችሁን ለ social media ሳይሆን በቀጥታ ለሀገረ ስብከቱ በመደወል መረጃ በመስጠት እንድትተባበሩ እንጠይቃለን።
ሲደባበሩ bylaw ዋቸውንና ማስረጃቸውን ይዘው ይመጣሉ አሉ የቦርድ አባላት ሁለት ሶስት ምዕመናን። ቀሳውስት እኮ እየሰበኩ እየቀደሱ ምንም የሚያውቁት ነገር የለም። ከፈለገ ከመቅደስ በፖሊስ አንጠልጥሎ ማስወጣት ይቻላል። ይዞ መጥቶ 911 ደውሎ በር ላይ ቆሞ "This is my church, I own this place"፣ ያ ሰውዬ ገብቶ ዝም ብሎ እየረበሸ ነው ቢል ታሳያለህ፣ በቃ ይታያል። Name ህን proof ያደርጋል። You own the place፣ ልክ ነው። ያ ሰውዬ ምንም say የለውም። ቄሱ ነው እኮ ይሄን እየቀደሰ እያቆረበ እያስተማረ ምዕመኑን የሚመራው ሰው ነው። ይዞ ሊወጣ ይችላል። እንደዚህ አይነት ነገር DMV ሰምቻለሁ። እኔ አሁን በውል አላስታውሰውም የትኛው church እንደሆነ። ምዕመናን እንደፈለጉ የሚያደርጉት ማለት ነው። እንደዚህ just because their name is owned by three or two individuals ከህዝቡ መሀል ማለት ነው።
አረ ዶክተር አንድ አይደለም። አረ በጣም ብዙ ነው እንዴ!
በቃ ሊሆን ይችላል። እሺ ጥሩ። ስለዚህ ይሄም አለ። ስለዚህ አሁን የቦርድንና የሰበካ ጉባኤን ብቻ ልበልና ልጨርስ፣ because ታሪኩ የምታውቁት ነገር ነው። ብቻ እንዲሁ ለ brainstorming እንዲሆነን ነው የሚታወቅ ስለሆነ። እንግዲህ አሁን የሰበካ ጉባኤ አወቃቀር በዚህ በቃለ ዓዋዲ መሰረት አለ። ከሰንበት ትምህርት ቤት ምን ያህል ሰው መውጣጣት እንዳለበት፣ ከሰንበት ትምህርት ቤት አባላት፣ ከምዕመናን ስንት ሰው መውጣጣት እንዳለበት፣ ከካህናት መካከል ስንት ሰው መውጣጣት እንዳለበት የሚደነግግ አለ። የካህናት ተወካይ አለ፣ የምዕመናን ተወካይ አለ፣ የሰንበት ተማሪዎች ተወካይ አለ። ከዛ ደግሞ ቤተክርስቲያኒቷን የሚያስተዳድረው ወይም የሚመራው ሰው ደግሞ ዋናው head priest ደግሞ ሰብሳቢ እንደሚሆን በደንብ ቃለ ዓዋዲው ያደርጋል። ቦርድ ይሄንን ላይጠብቅ ይችላል። ይሄን አካሄድ፣ ይሄን አወቃቀር አሰበጣጠር ማለት ነው። Members የ member ኦቹን አወቃቀር። ስለዚህ randomly few people አንድ selected የሆኑ የ board member ይሆናሉ። በሽታው እሱ ነው። በሽታው እሱ ነው። ከዛ ውጭ ግን የቃለ ዓዋዲውን መስመር ተከትሎ ሄዶ ከሰበካ ጉባኤ አባላትም የተወሰኑ፣ ከህዝባውያንም የተወሰኑ፣ ከካህናትም የተወሰኑ ይዞ ዋናው ሰብሳቢው ደግሞ የቤተ ክርስቲያኑ አስተዳዳሪ ቢሆን፣ ከዛ በኋላ ሰበካ ጉባኤ ብለህም ጥራው ስብስቡን፣ ቦርድም ብለህ ጥራው ችግር የለበትም። ከዛ በእኔ እይታ ማለት ነው ችግር የለውም ስሙ ቦርድ ተባለ ሰበካ ጉባኤ። ይሄን ለማድረግ ደግሞ ፈቃደኛ ከሆነ ስሙን ከቦርድ ወደ ሰበካ ጉባኤ ብለን ለመለወጥ የሚያስጨንቀን ወይም የሚያሳስበን ጉዳይ አይኖርም ማለት ነው፣ ዋናው አወቃቀር ስለሆነ። ከዛ በኋላ ደግሞ በየ3 ዓመቱ መቀየር መቻል አለባቸው እነዚህ ሰዎች በህዝብ ምርጫ፣ እንደዚሁ ቃለ ዓዋዲ በሚያዘው መሰረት ምንም አይነት ክፉ ስራ የሌለባቸው፣ በህግ መብታቸው ያልተገደበ፣ በወንጀል የማይጠረጠሩ፣ በኦርቶዶክሳዊ ስርዓት የሚኖሩ አለው፣ ዝርዝር አለው criteria። የሰበካ ጉባኤ አባላት ለካህናትም ወገን ይሁን ከሰንበት ተማሪም ይሁን ከህዝብ መካከል የሚመረጡ ማሟላት ያለባቸው criteria አለ። እሱን ተከትሎ በየ3 ዓመቱ እየተቀየሩ ከሁለቴ በላይ ደግሞ ሳይመረጡ ቢቀጥሉ በቃ ቤተክርስቲያን ሰላም ታገኛለች። አሁን አንዳንድ ቦታ እያወቁት ቃለ ዓዋዲው ከ3 ዓመት በላይ እንደማይፈቅድ እያወቁ ቄሱና እነዚህ የተመረጡት ሰዎች ሲመቻቹ አይነካቸውም። ዝም በቃ ተመቻችተዋላ። በዚህ ግቡ ሲሉ እሺ እሺ አባታችን፣ በዛም እሺ በቃ ለካህኑ ፈቃድ የሚገዙ ከሆኑ፣ challenge የማያደርጉ ከሆኑ፣ ከተመቹት ማለት ነው። ለካህኑ ከተመቹት 3 ዓመቱም አልፎ እያድበሰበሰ ጸጥ አይተካም። በጣም ያሳዝነኛል። It breaks my heart።
ቤተክርስቲያኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሲባል ማን ነው ተጠሪው የሚል ጥያቄ ይጠየቃል። ተጠሪው ማን ነው? Okay፣ ለመግዛት ሲታሰብ ተጠሪ ይጠየቃል። ማን ነው? እና በጣም እንቸገራለን። ብዙ ጊዜ እነሱ church administrator ያለው ወይም ፕሬዚደንቱ እንደ owner ስለሚቆጠር ይሄ ሰውዬ ነው ባለቤቱ፣ ለዚህ ሰውዬ እናበድረው ይላል መንግስት። አይ እንትን የባንኮች እንደዚያ ይላሉ። አይ አይደለም፣ የግሉ አይደለም፣ ይሄ ቤተ ክርስቲያኗ የበላይ አድርጋ ቀጥራው እንደ manage የሚያደርግ እንጂ authority ስልጣኑ እኩል ነው ከምዕመናን ጋር የሚል እና ሊቀ ጳጳሱም ስማቸው መግባት አለበት። የሀገር ሊቀ ጳጳስ ማን ነው ተጠሪው ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የሆነ ነገር ቢኖር የሆነ በእንትን በስርዋጽ በሆነ ነገር application ኑ ላይ ገብቶ ከተቀመጠ ነው ባለቤት የሚሆነው እና አጠቃላይ አባላቱ ስም ዝርዝራቸው መግባት አለበት። እነዚህ church member ኦች በ property ው ላይ ማንኛውም ጥያቄ ካላቸው መብት አላቸው። ቃለ ዓዋዲው ደግሞ የአባላትን መብትና ግዴታ አስቀምጧል። አባል የሚታገድበት መንገድ፣ አባል አባል ሆኖ የሚቀጥልበት መንገድ አለው እዚያው ላይ ቃለ ዓዋዲው ላይ በዝርዝር ስለተቀመጠ ማለት ነው። ስለዚህ ቄሱ ባይኖር እዚያው ለምሳሌ ባንክ ላይ ስንፈርም ሊሆን ይችላል። እኔ ሶስት ሆነን ነው አሁን እኔ የምፈርመው። ቼክ ላይም ስፈርም ከ1,000 በላይ ከሆነ ብቻዬን መፈረም አልችልም። እኔ ቢያንስ ሁለት ሰዎች ሶስት ሰዎች መፈረም አለባቸው። ሁለት ሰው ግዴታ ነው። ባንክ ይህን ራሳችን የምናደርገው ነው። By the way እነሱ they don't care። ባንኮች ራሱ ቄሱ ብቻ ይፈርማል ከተባሉ እሺ ነው የሚሉት። ግን እኛ ግን ምንድነው ያደረግነው? No፣ ቄሱ ብቻም እንዲፈርም አናደርግ፣ ምክትል ሊቀመንበሩ እንዲፈርም እና ሂሳብ ሹሙ እንዲፈርም እናደርጋለን። ይህንን ተስማምተን እኛ ነው የምናደርገው። Okay፣ እኔ እንኳ ቄሱ ለእኔ የሚያደላ ቢሆን ህጉ እንኳ አልፈቅድም። ለ transparency ለ accountability ግልጸኝነት ካለና ተጠያቂነት እንዲኖር ስለምፈልግ ምክትሉ አብሮ ይፈርማል። አለበለዚያ ብቻዬን ሄጄ ከባንኩን ብዙ ገንዘብ ላወጣ እችላለሁ። Of course የአሜሪካ ህግ by the way ያንቀሳቅሳል ማለት አይደለም፣ ቀላል አይደለም። እዚህ ሀገር ባንክ ገንዘብ አውጥቶ ላሽ ማለት አይቻልም። እና ባለቤቱ ማን ነው ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት ባለቤቱ፣ የዚህ property ባለቤት እሷ ናት የሚል ካለው okay፣ ኢትዮጵያ ኦርቶዶክስ structure አላት፣ ተቋም ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ቃለ ዓዋዲው ከአምስቱ የሆኑ እንትኖች አሉት። ቅዱስ ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ ሀገረ ስብከት አለ፣ ወረዳ ቤተ ክህነት አለ፣ አጥቢያ አለ። Okay፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ከተባለ መተዳደሪያዋ ቃለ ዓዋዲ ስለሆነ ህጉ የሚያየው ያንን ቃለ ዓዋዲ ነው ማለት ነው።